ፓስተር፣ አለሆን አሁን ምንም ነገር አልፈልግም። ኢየሱስን ብቻ ነው የምፈልገው። በቃ ኢየሱስን በልጆቼ ላይ ማየት ፈልጋለሁ። ኢየሱስን በትዳሬ ላይ፣ ኢየሱስን በአገልግሎቴ ላይ። በቃ ካልሰራኝ አላገልግል አልኩ። መድረክ ምንም ይቅርብኝ። በቃ ኢየሱስን ግን እፈልገዋለሁ። I need him more and more። በቃ just I want to feel እሱ walk ሲያደርግ፣ ሲንቀሳቀስ ባለሁበት ቤተክርስቲያን እንዲህ በቃ እሱ ነው የምፈልገው። ኢየሱስ ሲንቀሳቀስ። ሃይማኖት ሰለቸኝ ፓስተርዬ።
ከመጀመሪያ ልነሳና መጀመሪያ እኔ አረብ ሀገር ስመጣ ብር አልነበረኝም፣ ከሰው በድሬ ነው እና 35,000 ብር ነበረ። ከዛ ከ35ቱ 30ውን ከፍዬ አምስቱ ትርፍ ስለሆነ እሱን አልከፍልም ብዬ ከልጁ ጋር ተከራከርኩትና ተጣልቼ ተውኩት። 7 ዓመት ሙሉ።
የሰው ብር የወሰዳችሁ፣ I think እግዚአብሔር ነው እየተናገረን ያለው በዚህ ሴት። አሁን የሰው ብር የበላችሁ ሰዎች መልሱ። አሁኑኑ አሁኑኑ መልሱ። ከሌላችሁ ሰውየውን ይቅርታ እከፍልሃለሁ፣ እድል ስጠኝ፣ በተወሰነ ጊዜ ብሩን ልክፈልህ በሉ እና ከሰውየው ጌታን ነው የምላችሁ። አሁን ጌታ ነው እየተናገረ ያለው። እቺ ልጅ እኔ ብዙ ጊዜ አንድ ነገር አምናለሁ። There is no way አንድ ሰው መጥቶ ዝም ብሎ እዚህ ቦታ የሚናገር፣ ከንግግሩ በስተጀርባ የታሰሩ ብዙ ሰዎች ስላሉ እግዚአብሔር ለመፍታት። ከተማዋ ላይ ጅብ የሚቀልቡ አሉ። የአርሲ ነገሌ አብረውኝ የሚጸልዩ የነበሩ ሰዎች ሊመሰክሩላችሁ ይችላሉ። የሚገርማችሁ ነገር እንዲህ ብለን ጸለይ፣ መብረቅ ይውደቅባቸው። Literally ነው የምላችሁ፣ መብረቅ ይውደቅ፣ ይጋለጡ። ገበያ ላይ ጅብ ሲቀልቡ የነበሩ ባለጠጎች guess what? ዝናብ ዘንቦ መብረቅ ወደቀ ማለት ነው። ሲቀልቧቸው የነበረ ጅቦች ከቤት ውስጥ ወጡ፣ ህዝብ እያያቸው። አርሲ ነገሌ አማኔ ላይ እዚህ ያሉ ልጆች ካሉ ይመሰክርላቸዋል። That's what happened። ምክንያቱም የህዝብን እንባ እየበሉ ነው ያሉት።
ምስክርነት ያላችሁ ሰዎች ከታች አንዳንድ ቁጥር ጻፉ፣ አስገባችኋለሁ። ምስክርነት ያላችሁ ሰዎች ብቻ እባካችሁ። ፖሚ ይሰማል?
ልናገር እስከዛ።
እሺ።
እሺ፣ ክብር ለመንፈስ ቅዱስ ይሁን፣ አሜን። ፓስተሬ እንዴት ነህ? ተናፍቀሃል። ደግሞ ጠፍት ትላለህ።
ስታይሌ ነው ልበል።
I think እንደዛ ሳይሆን አይቀርም። Honestly በጣም miss አድርገን ከሜሪ ጋር፣ ሜሪ እንደውም በጣም ተጨንቃ Friday ምን ሆኖ ነው በጣም ውስጥ የተረበሸ ብላ ወንድሟ ጋም ደውላ እኔ ጋም ደውላ እኔም እና እንኳን ደህና መጣህልን። Anyway ተባረኩልኝ። ብሩኬ፣ ናሂ፣ ኮካዬ ያው ታውቂያለሽ፣ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። I'm happy እዚህ part ስለሆንኩኝ፣ ጌታ ስለረዳኝ። ባልናገር ነውር ይሆንብኛል ብዬ ነው። Honestly ይሄ ሳምንት I don't know በጣም የማላውቀው ፍቅር ነው የገባብኝ ውስጤ። To be honest የእግዚአብሔርን ቃል አነባለሁ በፊትም፣ ግን ራሴን ዲስፕሊን አድርጌ መታዘዝን በረከት አይደለም honestly፣ እና እያስለቀሰኝ ነው የእግዚአብሔርን ቃል ፓስተር የማነባው። Honestly አብርሃም እንዲህ ነበር እላለሁ፣ ሎጥ እንደዚህ ነበረ፣ እነዛ ኖረው ኖሮ የሞቱ ሰዎች እንደዚህ ነበሩ። በቃ አዲስ ላይ ጌታን የተቀበልኩ honestly የሆነ ሰው ከሰው ጋር ፍቅር ሲይዘው ማለት ነው ይሄ ቀንና ሌሊት እንደዛ እና ሳላውቀው የሆነ ነገር ውስጥ ገብቻለሁ። እግዚአብሔር በሚያውቀው ለእያንዳንዷ ነገር ፓስተር የምጽፋቸው ብዙ ነገሮች አሉ። ማት ገና እንግዲህ 18 ነን ዛሬ፣ 19 ዘፍጥረት አይደለ? ማቴዎስ ደግሞ 9 ላይ ነን I think ያለ ነው። ማአት ነገር ነው የሚወጣው ከቃሉ። ከእያንዳንዱ ነገር እግዚአብሔር የሚናገረው ነገር አለ። Honestly የሚናገረው ነገር አለ። በቃ እኛ ስርዓት እንድንይዝለት ነበር የፈለገው። ሰዓትን አክብሮ በቦታው በቃ ጌታ እንደሚያወራኝ።
Honestly እኔ I've never እንደዚህ አይነት experience ኖሮኝ አያውቅም። ጾም ጸሎት ምናልባት 3 ቀን አንድ ሳምንት፣ አሁን መጾሜን ራሱ አላውቀውም ፓስተርዬ፣ honestly አላውቀውም። በጣም የእግዚአብሔር መንፈስ ስራ ላይ ነው። ምን እያደረገ ሀመረን አፍርሶ እሱ የሚፈልጋትን ሀመር እየሰራ ነው ያለው። ክብር ለኢየሱስ ሲሆን አንዳንዴ ለማገልገል ብለን እናነባለን አይደለ? ይሄ ግን በቃ እኔ ገና አዲስ ራሴ ላይ የሆነ ቤት ለመስራት የሚያስፈልጉ እቃዎች እንደሚሰበሰቡ እንደዛ ራሴ ላይ invest እያረኩኝ ነው። ማለዳው ቁጭ ብዬ ማነብበት፣ ማታ ስመጣ ዲስፕሊን አድርጌ ሶስት ምዕራፏን ግን ውስጤ እስኪገባ፣ ከዛ የሚገርም ነገር ማለት ነው የማላቀው የጸሎት ኃይል ነው የተለቀቀብኝ። እንደ ኃያልና እንደ ጨካኝ ቃሉን ይዤ በቃ የሆነ ምድር የምትንቀጠቀጥ ይመስለኛል ራሴ ስጸልይ። Honestly በማለዳ ላይ የምጸልየው ጸሎት፣ በቀኔ ላይ የምጸልየው ጸሎት፣ ምሽቴ ላይ በቃ ድምፄን ሁሉ ነው ጌታ የቀየረው። ኃይል ነው የሰጠኝ። እግዚአብሔር ምስክሬ፣ ኃይል በቃ የቃሉ ጉልበት ምን ያህል እንደሆነ sense እያረኩት ቃሉን እየተናገርኩ እዛ ላይ ቃሉ ላይ ቆሜ ስጸልይ የሆነ ስራ እንደሚሰራ አውቃለሁ። በቃ የሆነ ነገር እንደማፈርስ አውቃለሁ። በሌሊት የተመከረው ምክር እንደምበትን ጠዋት ተነስቼ አውቃለሁ። በላዬ ላይ፣ በልጆቼ ላይ፣ በትዳሬ ላይ፣ በትውልዱ ላይ፣ በቤተ ክርስቲያን ላይ እያወጅኩኝ ነው ቃሉን የምጸልየው። እግዚአብሔር ትላንትና ሰርቶ በእኔ ዘመን አይቆምም። ለአብርሃም ተገልጦ ለእኔ የማይገለጥበት ምክንያት እግዚአብሔር የለም። በቃ እግዚአብሔር እዛ connection ውስጥ ነው ፓስተር እያስገባኝ። አይቼ የማላቀው የቃል ረሃብ፣ አይቼ የማላቀው የጸሎት፣ በቃ ጸሎት እየጣመኝ ማለት ነው። I don't know even ቃሎቹ ከየት እንደሚመጡ አላውቅም። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በስራ ላይ ነው። በዚህ በመጨረሻው ዘመን ቤተ ክርስቲያንን እያጸዳ እያስታጠቀ ነው። እሱ ወደሚፈልገው እግዚአብሔር እያስገባን ነው። እግዚአብሔር በስራ ላይ፣ ይሄን ነው ምለው። እግዚአብሔር በስራ ላይ ነው። እኛም አብረን እንሰራለን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በእውነት እግዚአብሔር አብዝቶ ዘመንን ይባርክ። አንተ የትውልድ አባት ነህ። እግዚአብሔር በዚህ ዘመን የሰጠን ትልቅ ስጦታ ከአርያም የመጣ በቃ ክብር ለኢየሱስ ይሁን። እግዚአብሔር የአንደበትን ቃል እያጸና ነው። የአንደበት ቃል በእኛ ውስጥ እየሰራ ነው። ጌታን እንድንወደው እውነት አንዳንዴ ስብከቶች አሁን ይገርሙኛል። ምንድነው ላለው በቃ ስብከትን ሁሉ እንድመረምር ማለት ነው። ዝማሬ ዝም ብሎ ዝማሬዎችን ጠላሁኝ። በቃ ወደ ሰማይ ማይነጥቀኝ ከሆነ ዝማሬዎችን ጠላሁኝ። ኢየሱስን በቃ ኢየሱስን more እንድናፍቀው፣ ስለ ኢየሱስ ሲዘመር፣ ስለ ኢየሱስ ሲሰበክ፣ ስለ ኢየሱስ ሲወራ እሱን ብቻ ነው የምፈልገው። ስርዓት ሰለቸኝ፣ honestly ሰለቸኝ። ፕሮግራሞች click እየተደረጉ ሰለቸኝ። መንፈስ ቅዱስ ኢየሱስን ሲያከብር ማየት ፈልጋለሁ። ያ በሐዋርያት ዘመን የነበረው ሲቀጣጠል ያንን I want to see that። በቃ ይሄ ነው አሁን ያለኝ ጥማት። በዚህ ጾም ጸሎትም ምጸልየው ያ ነው። ቤተክርስቲያን move ታርግ፣ ቤተክርስቲያን ትውጣ ካለችበት ነገር እና እግዚአብሔር እዚህ ውስጥ እያለማመደኝ ነው። አምናለው የከበረ ነገር ደግሞ ይወጣል። በእኔ ሳይሆን በመንፈስ ቅዱስ ኃይል። ክብር ለመንፈስ ቅዱስ ይሁን። አሜን። እና ተባረኩልኝ። I'm so happy, I'm so excited። በቃ የእግዚአብሔር ቃል የሚያስደንቀኝ ነገር ቢኖር የእግዚአብሔር ቃል ብቻ ነው። አሁን የሰው ንግግር አይገርመኝም፣ አያስደንቀኝም። የሚሆነው ምንም አይገርመኝም። Honestly አይገርመኝም፣ አይገርመኝም። በቃ አዲሳ አይገርመኝም። ጌታ ብቻ ነው የሚገርመኝ። እና ተባረኩልኝ። Love you guys። ብሩክዬ ተባረክ፣ ጸጋ ይብዛልህ። Honestly እየጸለይን ነው ፓስተርዬ፣ እግዚአብሔር በ group ኣችን በጣም ስለዚህ ጉባኤ እየጸለይን ነው። እግዚአብሔር honestly በጣም እሑድም ስንጸልይ ነበረ። በጣም በቃ ለ Europe ላሉት እየጸለይን ነው። ለብሩኬ እየጸለይን ነው። እግዚአብሔር protect እንዲያደርገው፣ እግዚአብሔር protect እንዲያደርገው በቃ ምክንያቱም የሰይጣንን መንግስት እያፈረሰ ነው። እግዚአብሔር ደግሞ የእሱን ቤት ይሰራል። ኢየሱስ ጌታ ነው እና we love you guys። የአንድ አባት ልጆች ነን። ተባረኩ።
እንዴት ናችሁ? ሀልዬ፣ እግዚአብሔር ይመስገን። ባለፈው ከገባው በኋላ እንትን ምን ሰዓት ነው የምትገቡት ብዬ ጠይቄ DC time ብለኸኝ እንደዛ በየቀኑ እየገባው ያለው የእውነት እና የላችሁም ነበር እና በቃ ተሳስቼ ነው ቀኑ ተምታቶብኛል፣ በትክክል አልሰማውም ብዬ የእውነት ናፍቃችሁኝ በቃ ፍቅራችሁ ያለው ነገር እንደውም እናንተ ባልል እኛ እያልኩኝ ባወራ እና ምን ልመሰክር መሰላችሁ? ልክ የዛን ቀን ቃል አንብቡ አምስት ምዕራፍ እንደተባለ አልሰማሁም ነበር እና ከዛ ለዛ 7 ቁጥር እንደውም ስትሉ 7 ቁጥርን ጻፍኩኝ ስላላደረግኩ። ከዛ ቀን ጀምሮ በማግስቱ which means ሮብ ዕለት ጀምሮ ጀመርኩኝ። በቃ ለሰው ሁሉ share አድርጉ ሰው ይሰጣችኋል እያልክ ስትናገር በቃ ጌታ ምን አይነት ሸክም ሰጥቶኝ ነበር። CNA ኢትዮጵያ ነርስ ነበርኩና እዚህ መጥቼ CNA course ወስድ ነበር፣ የአንድ ወር ኮርስ። እዛ ላይ መዓት ልጆች አሉ አበሾች ማቃቸው እና በቃ እነሱ ልቤ ላይ መጡ። እየደወልኩ ስናገር ነበር። ቃሉን እንዴት አድርጌ እንደምመሰክርላቸው ባላውቅም በቃ እነሱ እየመጡ ኢትዮጵያ ላሉ ለብዙ ሰዎች ይሄኛውን ገብተው እንዲያዩ በቃ ልቤ ላይ በጣም መምላት ጀመረ። ለምንድን ነው የገባኝ ቃል ዘፍጥረትን ሳነብ ማለት በቃ ዘፍጥረት ብላችሁ ስታወሩ የጻፍኩትን ባሳያችሁ በጣም ነው የሚገርማችሁ ብዛቱ ማለት ነው። እና ለባለቤቴ ራሱ ስነግረው ነበር በቃ አይኔ በራ እና ምንድን ነው የሚለኝ ጌታ ተናገረኝ ስትሉ አስተውይ ነው የሚለኝ ጌታ። እንዴት ነው ማስተውለው? ለምሳሌ ምን ምን አይነት ቃል ገባኝ መሰላችሁ? በቃ ጭንቅላቴ ሊፈነዳ እስካሁን ድረስ በየቀኑ አምስቱን አምስቱን ጾም ጸሎቱን በትጋት በእግዚአብሔር ፊት መፈለግን ማድረግን በእኛ የሚያደርገው እግዚአብሔር ነው። ክብሩን እሱ ይውሰድ። እኔ ምንም ከኔ የሆነ ትጋት የለኝም፣ ጌታ ያውቃል። እኔ ሁሌ ነው እንዲህ ምለው። ባለፈውም ዘምሬላችሁ ነበር መዝሙር። ከዛ በኋላ ራሱ ከዚህ ቃል በኋላ አንድ መዝሙር ሰጥቶኛል። ጊዜ ካላችሁ ዘምርላችኋለሁ። እና ምን አይነት ቃል ገባኝ? ሔዋንን ሰይጣን ሲፈትናት ሲናገራት ምን ብሎ ነው? እግዚአብሔር በእውኑ አትብሉ ከተባለው ዛፍ እንዳትበሉ አላችሁን ሲል አዎ አትንኩትም አለ አለች። ለማሳጠር ቶሎ ልንገራችሁና አዎ አትንኩትም አትብሉትም አለ ነው ያለችው እንጂ እግዚአብሔር እኮ ሲነግራቸው ሕጉ ላይ ሄዳችሁ እዩት በደንብ እና ቃሉን እያነበብኩ ነው የምነግራችሁ። እግዚአብሔር እኮ ክፉንና መጥፎን የሚለየውን ዛፍ እንዳትነኩ፣ እግዚአብሔር ክፉና ደጉን የሚለየውን ዛፍ ያሳውቃቸዋል። እንደዚህ የሚያደርገውን ዛፍ አትንኩት አትብሉት ብሎ ነግሯቸዋል። እሷ ግን ግማሽ information ነበር ለካ የነበራት። ምንድን ነው ያለች ስትባል አትንኩት አትብሉት ነው ያለችው። እና ከዚህ በኋላ ማለት ጌታን በ full information አለመረዳቴ ማለት ግማሽ ጥቅስ አውቄ ጌታን የፈለገውን የልቡን ነገር ሳላውቅለት ለምን እቀራለሁ? አሁንም ራሱ ሲጀመር ይሄን ስትሉ በቃ እያለቀስኩ ስሰማ ነበር ስትጸልዩ። እና እግዚአብሔር እኮ የሆነ ነገር ሲያደርግልን በህይወታችን ይናገራል። እግዚአብሔር አፍን የፈጠረ ያወራል ማለት በደንብ ነው የሚናገረው። እና እሷ ብታውቅ ኖሮ መጨረሻ ላይ እኮ ሰይጣን ራሱ ሲዋሻት ምን ብሎ ነው የተናገራት? አዎ ይህንን እኮ ዛፍ በበላችሁ ጊዜ ክፉና ደጉን እኮ እንድታውቁ ነው ሲባል አይኗ ተከፈተ። Already እኮ እግዚአብሔር ነግሯት ነበር። ይሄንን እኮ እንደዚህ አይነቱን ዛፍ አትብሉ ብሎ specific አድርጎ ነግሯት ነበር፣ ነግሯቸው ነበር እግዚአብሔር። እና እግዚአብሔር የማንም ባለዕዳ አይደለም። ግን እኛ ባለማስተዋል ሕዝቤ እውቀት ከማጣት የተነሳ ጠፍቷል አይደል? እኔ ለአሕዛብ አይደለም ለራሴ ነው ማስበው። እና እግዚአብሔር ሆይ በቃ መልሰን እያልኩኝ መጨረሻ ላይ ደግሞ ሮብ ዕለት ነው የመጨረሻ ቪዲዮ የነበረውና አንተ ስታስተምር ስለጠፋው ልጅ እየተናገርክ በቃ በጣም ልቤን ይነካዋል። ምክንያቱም እኔ ጠፍቼ ተመልሼ ጌታዬን እጅ ተዘርግቶ ምረቱን ባለፈው የዘመርኩላችሁ መዝሙር ባለጠጋ አንተ ባለጠጋ አንተ ባለ ምረት የምለው ጌታ ለምንድን ነው? ምሮኛ አይቻለሁ። እኔ ምንድነሽ ብትላችሁ ስጠይቁኝ ብዙ ሰው ነው ጠይቆኝ መልሼ ብዙ ምረት የበዛላት እኔ ባለ ምረት ቤቴል ነው ስሜ፣ ግን እኔ ባለ ምረት ነው ብዬ ራሴን የምለው። እና አሁን አንድ ነገር ልበላችሁ ከሱ እናንተ ካላችሁት ትምህርት ከዛ ነገር የመጣ ነው እና ምን ገባኝ፣ በትር እና ምርኩዝ እነርሱ ያጽናኑኛል ይላል አይደል ዳዊት መዝሙር 23 ላይ። በትር አብሮት ምርኩዝ አለ። እግዚአብሔር በትር ሲሰጠን አብሮት ምን አለ? ከምርኩዝ ጋር ነው። ምን ስለሆነ? ደግ ስለሆነ። እና ልዘምርላችሁ ይህ መዝሙር። በትር አብሮት ምርኩዝ አለ፣ ደግነ መመለስ ታውቃለ፣ አባት ነህ መቀበል ታውቃለ። ተርቤ ፍርፋሪ ብመኝ ናፍቄ አባቴን እንዳገኝ ናፍቄ ኢየሱሴን እንዳገኝ እንኳን ልጅ ባሪያ ቤት ይጠግባል። ያንተ ልብ ለሁሉም ይተርፋል። ያንተ ልብ ለሁሉም ይተርፋል።
እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ሁላችሁም ጌታን በጣም ናፍቃችሁ ነበረ እና ከመናፈቄ የተነሳ ማለት ነው በቃ የድሮ ቪዲዮዎችን እየገባሁ ሁላ እማር ነበረ ዩቲዩብ ላይ እየገባሁ እና በቃ ያልተማርኩት ካለ ራሱ ብዬ የአስቴርን የሩትን ሁሉ ደገምኳቸው እና በጣም እየተባረኩኝ እንደገና በመንፈሳዊ ሕይወቴ እየታደስኩኝ አዲስ አዲስ በቃ እንደ አዲስ ሰው እየታደስኩኝ እየታደስኩኝ ብዙ ነገር ነው የቀረልኝ እና በቃ I love Jesus በጣም በቃ ኢየሱስን እየወደድኩት ኢየሱስን በቃ ከእሱ ጋር ያለኝን በቃ እውነት እውነተኛ ፍቅሩን እየቀመስኩት ያለሁበት time ላይ ነው አሁን። እና ይሄ መጽሐፍ ቅዱሱን ከዚህ በፊት የዛሬ ዓመት ነው ምናምን ብለህ ተናግረክ ነበረ። እስኪ በቀን አምስት ምዕራፍ ብለህ ይህንን ቃል ተናግረክ ነበር እና እሱን ጽፌዋለሁ። እና እኔ መጽሐፍ ቅዱስ የማንበብ ልምድ የለኝም ነበር እና ያቺ ቃል የጻፍኳት ማለት ነው በቃ በዛች ቃል ላይ ብቻ ጸልይ ነበር እና ጌታ ሆይ እንዳነብ አቅም ስጠኝ እያልኩ ማለት ነው። እና ከዛ ቀን ጀምሮ በቃ የሆነ ሰዓት ላይ አላቅም ማንበብ ጀመርኩኝ፣ ጎበዝ ሆንኩኝ በቃ መጽሐፍ ላይ ማለት ነው። በሱ የተነሳና አነባለሁ። እግዚአብሔር ይባረክ፣ እግዚአብሔር እየረዳኝ በቃ መጽሐፍ ቅዱሱን አዲስ ኪዳንን ሙሉ ለሙሉ ጨርሼ ብሉይ ኪዳንን ጀምሬ አሁን ግማሽ ላይ ነኝ እና እግዚአብሔር ይባረክ። እና እግዚአብሔርም አዳዲስ ነገሮች በህይወቴ ላይ እየሰራ እያየሁት ቃሉ በቃ እንዴት እንደሚፈስልኝ በቃ እውነት ለ church ላሉት እህቶቼ በቃ ራሱ ሳካፍላቸው በቃ እንዴት ነው በቃ አስረጂን ምናምን ይሉኛል፣ share አረግላቸዋለሁ ምናምን እና እግዚአብሔር ሰራ በቃ በህይወቴ። በእናንተ በጣም ነው የተባረኩት የተሰራሁት እና እግዚአብሔር ዘመናችሁን ይባርክ። እና ይሄ ጾም ጸሎት ትንሽ ደክሜ ነበረ ከዚህ በፊት ማለት ነው እና በቃ ጌታ ሆይ አሁን መሰራት ፈልጋለሁ፣ በቃ ሁሉ ነገር አንድ ወር ሙሉ ከአንተ ጋር ማሳለፍ እፈልጋለሁ አልኩትኝ ጌታን ማለት ነው፣ እናንተ ከማወጃችሁ በፊት ማለት ነው። ከዛ ከሰኞ ጀምራለሁ ብዬ ሰኞና ማክሰኞ ጀምሬ ሮብ ደግሞ አንተ በቃ የ3 ቀን ጾም ጸሎት አለ ብለህ ካወጅክ፣ ከዛ በዛው ጌታ ሆይ ይሄ አንተ ሀሳብ ነው እንዴ ምናምን ብዬ ማለት ነው። ከዛ አንድ 3 ቀን ከተጾመ በኋላ ደግሞ የ21 ቀን ተጀመረ እና wow በቃ ጌታ ሆይ ይሄንን በቃ ከእነሱ ጋር እንዳሳልፍ ፈልገሃል ማለት ነው ብዬ በቃ እየገባው ምሰማው ቀኑ ሙሉ ስሰማ ነው ሙለው። ቀኑ ሙሉ በቃ ስራ እየሰራው እናንተን ነው ማዳምጠው። ጸሎት እሰማለሁ፣ ምስክርነት እሰማለሁ። በቃ ህይወቴን በቃ እውነት እየታደሰ እየታደሰ እና ዘመናችሁን ጌታ ይባርክ። በቃ ላላመኑ ቤተሰቦቼ ሁላ ነው በቃ share ማረግላቸው፣ የገባኝን ቃል share አረጋቸዋለሁ ምናምን እና ጌታ በህይወቴ ላይ እየሰራ ነው ያለው። ዘመናችሁን ጌታ ዘመናችሁን ይባርክ። በጣም ወድሃለሁ፣ በጣም ወዳቸዋለሁ። ተባረኩልኝ። እኛ በክርስቶስ አንድ ነን። ደስ ብሎኛል እህትና ወንድም ስላለኝ እውነት ተባረኩልኝ።
እስኪ ተባረክ። I'm proud of you በእውነት ጌታ ይመስገን። እንዲህ ራስን መጠበቅ ቲክቶክ የለም ሲባል ሌላ ቦታ scroll ከማድረግ ሄዶ ያለፉ ትምህርቶችን ማየት በጣም ይኸውላችሁ፣ እኔ እማራለሁ ከባለፈው ትምህርቶች። የባለፈው ወደኋላ ሄጄ ስማራቸው የሚገርም ብርሃን ነው ይበራል። በጣም ነው ምላችሁ። በተለይ ብሩክዬ ዩቱቡን ሉቃስ ምዕራፍ 15 ያስተማርነውን በቀደም እሱን ቆርጠህ ለብቻ ብታደርገው 3 ሰዓት ነውና አምልኮ ጸሎት ስለተጨመረበት ብትቆርጠው፣ ብሩክዬ የምትሰማኝ ከሆነ ካለህ ብሩክዬ ካለህ እንደዛ ብታደርገው ሉቃስ ምዕራፍ 15 ብቻ ብትቆርጠው እሱን ትምህርት like በጣም short ነው እና እሱን ትምህርት ለሰው ሁሉ እንዲላክ ፈልጌ ነበረ። ስንቶቻችሁ አይታችሁታል እሱን ትምህርት ሉቃስ ምዕራፍ 15 ላይ?
የጠፋው ልጅ?
እኔ አይቼዋለሁ።
እሺ፣ okay, awesome። ብሩኪ አለ ሜን ተባረክልኝ። So አሁኑን ቢቆርጠውና እሱን ትምህርት በጣም ለሰው ሁሉ share አድርጉ። በተለይ ድካም ውስጥ ላሉ በጣም ልቤ ላይ በጣም የተጫነ ነገር ነውና አረሳውም። በጣም ነፃ የሚያወጣ የእግዚአብሔር ቃል ብርሃን ነው እና በሰማሁት ቁጥር ሄጄ ሳየው በጣም ነው የገረመኝ። ጌታ የሚገርም ብርሃን የሰጠንና okay, awesome, awesome, awesome። አሁን ዛሬ መልሶ ቆርጦ ይጭነዋል እና YouTube ላይ ነው ያለው ፓስተር አሊ ኡመር የሚል እንደዛ አድርገዋል። ተባረኩ። እስኪ ብሩክ ሁኚ። ከዚህ በፊት መጽሐፍ ቅዱስ እንደዚህ አንብቤ አላቅምና አሁን ግን ይሄ ቻሌንጁ ከመጣ በኋላ እያነበብኩ ነው እና እግዚአብሔር ልዩ ብርሃን እየሰጠኝ ነው የምትሉ ሰዎች 77 ቁጥር ጻፉ። እንያችሁ እንያችሁ እስቲ እና
ሰላም ፓስተርዬ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የኔ ምስክርነት ሮብ ዕለት ነው እና ሮብ ዕለት ከኮራም በኋላ ለብሩክ ነግሬያለሁ። ለብሩክ ከዛ 7 ዓመት ሙሉ አለ እኔ 30,000 ነው እኔ save አደረኩት እንጂ አምስቱን ትቼዋለሁ። ትርፍ ለምን ከፍላለሁ ብዬ ከሱ ከልጁ ጋር ተጣልቼ 30ውን እንደከፈልኩት save አድርጌ ያኛውን አምስቱን ትቼዋለሁ። ግን ቃል ገብቼ መጥቼ ቃሉን አፈረስኩት እኔ ነኝና ፓስተር የክፉ አይንካ በእውነት። ግን አዳንክ።
መስቅዬ ሳታለቅሽ አውሪለት፣ እሺ? ሳታለቅሽ አውሪ፣ እሺ? በደንብ እንድንሰማ የሆነውን ነገር ሁሉ ሳታለቅሽ አይዞሽ፣ እሺ?
እሺ።
ጌታ መልካም ነው። አይዞሽ።
እሺ። ከዛ በኋላ ሮብ ዕለት ከእናንተ ጋር ነበርኩ እና ከፕሮግራም በኋላ በጣም ተሰምቶኝ አልቅሼ አልቅሼ ጸልይ ተኛው፣ ደክሞኝ ተኛሁት። በቃ ያለቀስኩት እንቅልፍ የወሰነኝ ከፕሮግራም በኋላ። ከዛ በኋላ በህልሜ መጥተህ ፓስተር አንተ በህልሜ መጥተህ ሰላም ላንቺ ይሁን፣ አሜን ፓስተርዬ፣ ሰላም ለሁላችን ያሉት እና ልክ እንደ ሰው ለመሆንና ለመለወጥ ትፈልጊያለሽ? አዎ ፓስተርዬ በደንብ እፈልጋለሁ። ጨውኩትና እሺ ያችን ብር ቶሎ ብለሽ በአስቸኳይ ነገ ዛሬ ሳትይ ይችን ቶሎ ብለሽ ክፈይና ከዛ በኋላ የ7 ዓመት ልፋትሽን ታያለሽ፣ ከፍለሽ ነይ ነገ አልከኝ። ነገ ዛሬ ሳትይ ያችን ብር ቶሎ ብለሽ ክፈይና የ7 ዓመት ድካምሽን ታያለሽ እና ከፍለሽ ነይ ነገ አልከኝ። ጨርሻለሁ አልከኝና እኔ ፓስተር ያልኩት ሄድክ። ጨርሻለሁ አልከኝ። በቃ ጨርሻለሁ ከፍለሽ ነይ አልከኝ። ብሩከ ስድስት አድርገሽ ክፈይ አለኝና 6,000 1,000 ብር ጨምረ 6,000 ከፍዬ ከልጁ ጋር ታርቄ መጥቻለሁ። ፓስተርዬ እንዳልከውና ለካ ያቺ ብር መሆኑ እኔ አላወቅኩትም። የኔ ነገር እንደተሰወረ እንደሆነ እኔ እንዴት ነው ከሰው በታች ሆኜ እያልኩት ብዙ ጊዜ እንትን የነበርኩት ግን ሮብ ዕለት መተህ ነገርከኝ። ከዛ ጨውኩት እና በውስጥ መስመር ለብሩኬ ነገርኩት እና ብሩኬ ቶሎ ብለሽ ቃሉን ያፈረስሽ አንቺ ነሽ ልጁ አይደለም። ስለዚህ ቶሎ ብለሽ ከፍለሽ ናይሱ ጋር እሺ አልኩትና አንዱን ጨምሬ ስድስቱን ከፍዬ ፓስተርዬ ከፍለሽ ነው ያልከኝ በህልም ማለት ነው። ከፍዬ መጣሁት እንዳልከው ፓስተርዬ ጨርሻለሁ።
የሚገርማችሁ ነገር ጤና የለም፣ ምን የለም። ያቺ ብር ምክንያት እንዴ ከዛ ሁሉ የተሻለ ደሞዝ ነው የነበረው፣ እግዚአብሔር ይመስገን። እና ግን እኔ እንጃ ወዴት የት እንደምገባ እኔ እንጃ። 7 ዓመት ሙሉ ጤና በጤና ተመትቼ 100,000 ብር ተጋብ ደሞዝ ነው የነበረው፣ ግን ወዴት እንደምሄድ እኔ እንጃ። ኢየሱስ ከፍለሽ ነው ያልክኝ፣ ያው ፓስተር እየመጥቼ ያለሁ።
እጅሽን ወደ ላይ አድርጊ፣ እንባርካት። ቅዱሳን ባርኳት።
እሺ አድርጌ።
ተናገራት። ያንን ጌታ አይደለ ባሪያዎቹን የሚልከው፣ እንደዚህ ባሪያዎቹን የሚልከው እግዚአብሔር ነው እና it's powerful ቅዱሳን። I know እያለቀሰች ብዙዎቻችሁ አልገባችሁ ይሆናል። ያለችው ምንድን ነው? ወደ አረብ ሀገር ስልሄድ ስል ከሰው 35 ሺህ ብር ተበደርኩኝ። 35 ሺህ ብር ተበደርኩና እከፍላለሁ ብዬ 7 ዓመት ብሰራ ብሰራ ምንም ነገር ላተርፍ አልቻልኩም። ምክንያቱ ምንድን ነው? 35 ሺህ ብር ተበድሬ 30 ሺህ ብር ነው የከፈልኩት። 5 ሺህ ብሩን አልከፍልም ብዬ አልኩት ሰውየውን። ከዛ ታመምኩኝ፣ ብዙ ኑሮዬ ተናጋብኝ። ከዛ አንተ በህልሜ መጣህና ሰው መሆን ትፈልጊያለሽ ወይ፣ መለወጥ ትፈልጊያለሽ ወይ አልከኝ፣ በህልሟ ማለት ነው። አዎ ስትለኝ ከዛ ብሩን ክፈይ 5,000 ብሩን ብላ አልከኝ። ከዛ በኋላ ምን አደረግኩ? ለብሩኬ በውስጥ መስመር በፓስተር በኩል ጌታ እንዲህ ተናገረኝ በህልሜ፣ ችግርሽ አለው፣ የሰው ብር በልተሻል፣ ብሩ 5,000 ብር ነው መልሺ ብሎ በህልም አለኝ አለች። ከዛ ብሩክዬ ምን አለ? 6,000 አድርገሽ መልሺ። ከዛ ልክ አሁን ሰጥቼ መጣሁኝ፣ እዳዬን ከፈልኩኝ። ምንድን ነው በህልም ውስጥ ያልከኝ አለች ጌታ የተናገራት፣ የ7 ዓመት ችግርሽን አሁን ይቀርፈዋል። የሚገርማችሁ ነገር ማታ ከሰው ጋር እያወራው ነበረ። ይኸውላችሁ በደንብ አድርጋችሁ ስሙ። አንዳንዴ የችግሮቻችን ምንጩ spiritual ለዓለም ላይ ከሆነ ነገር connect ሊያደርግ ይችላል። ለምሳሌ ሶስት በጣም የአጋንንት በሮች አሉ፣ በጣም access የሚያደርጋቸው። አንደኛው ይቅር ያለ ማለት የሰይጣን በር ነው፣ የመግቢያ ማለት ነው። ቂም ማለት ነው፣ ጥላቻ፣ unforgiveness door of enemy፣ ሰይጣን የሚገባበት ትልቁ በር ነው። ሁለተኛ ደግሞ guys ከእግዚአብሔር ቃል ያልሆነ እምነቶቻችን፣ የምናምናቸው እምነቶች በሮች ናቸው። ሰይጣን access የሚያደርግ በጣም ይገባል እነሱን ተጠቅሞ፣ ምክንያቱም አእምሯችን ላይ ስለሆነ አገኛችሁ። ሶስተኛ ነገር ደግሞ guys በጣም ፍርሃት ነው። Fear is door of the enemy። ለምንድን ነው ይህም ብትሉ ፍርሃት የሚያስታከው ነገር አለ። አሁን አይታያቸዋል። የሰው ብር በልታለች 5,000 ብር። ብሩ እኮ አይደለም፣ ቁጥሩ አይደለም። ሰይጣንም ስለሚያውቅ ትንሽ ብር ነው ለምን ትሰጫለሽ ይላታል። ትንሹ ብር ትልቅ ሰይጣን ያስገባል። አገኛችሁ? የወሰደችው አልከፍል ያለችው 5,000 ብር ናሂ እየሰምታል እየሰማ ነው። አንተም በትልቁ ላድርግ እንድትሰማ ብዬ ችግር የለም።
7 ዓመት ረስታው ነበር ፓስተርዬ፣ 7 years ረስታው ነው ያስታወሳት። በህልም መተህ የተናገርካት ከ7 ዓመት በኋላ ነው። Wow የተያዘብኝ ለካ ስለዚህ ነው። ስለዚህ የ7 ዓመትሽ ነገር እንዲመለስ ነው እኮ በህልም መተህ የተናገርካት።
ምንም idea ረስታዋለች። እሷ ምንም የምታውቀው ነው።
ከልጁ ጋር ተጣልታው ዘግታው 7 ዓመት እኮ ፈልጋ ነው እኮ ያገኘችው ልጁ።
አንድ ጉባኤ ላይ የማረሳውን ነገር ልንገራችሁ። ሴትይቷ ወጌ ዲስክ መንሸራተት ወገቧ ታማ ሊጸልይላት ሲመጣ ለሚጸልየው ሰው ጌታ ምን ይላታል? በጣም ስሙኝ። ከመባ ገንዘብ ላይ መባ እየዞረ ገንዘብ ወስዳለች ይቺ ሴት በጣም ቸግሯል እና አታቅም። ያልሄደችበት ሐኪም ቤት የለም። መዓት ሐኪም ቤት ሄዳለች እና ወገቧ spinal cord ዷ ላይ ይሄ እንትን ሆኗል፣ ታሟል በጣም እና በቃሬዛ ነው ያመጧት ሊጸልይ። እግዚአብሔር ምናለው እንዳትጸልይ ያለው።
የወሰደችው ስንት ቢሆን ጥሩ ነው? 30 ብር። የብሩ ጉዳይ አይደለም። ትዝ ይላችኋል የሐዋርያ ሥራ ምዕራፍ 5 ላይ የራስ አይደለም ወይ ብሩ አላለው? Access spirit of death እኮ ነው ያስገባው። አንዳንዴ ብሮች ላይ በጣም መጠንቀቅ አለብን። ምክንያቱም በስተጀርባው አጋንንት ስለሚሰራ እና ሴቲቷ እንዳታለ ብሩን ክፈይ ያለ ስንት? 30 ብሩን። ምክንያቱም እግዚአብሔር የፈለገው ቤቱ እንዳይደፈርበት ነው። Principle ስለሆነ ነው እንጂ ሴትይቷ በነገራችን ላይ አባቷ ምነው ባሏ ሀብታም ሆኗል። ምን ነበር የዛን ጊዜ ባሏ የቤተ ክርስቲያን አገልጋይ መሪ ነበረ። መባ አዙራ ስትወስድ ከዛው 30 ብር ወስዳለች፣ መባ በሚዞርበት። ከዛ አንድ ቀን ወገቧ ይሄ እንትኑ ምንድን ነው የምትለው ዲስክ መንሸራተት sorry አድርጎ የለችም ማለት ነው። Guess what? ብሩን እዛው ነው ጌታ ሆይ ብርህን ስለወሰድኩ ስለደፈርኩ ብላ ይቅር በለኝ ብላ ብሩን ስትመት ሴቲቷ ወገቧ ቀና አለ ማለት immediately ነው heal ያደረገ ሰው። አንዳንድ ነገሮች ላይ እንትኑ አይደል ቁጥሩን አትመልከቱ፣ principle ኡን ተመልከቱ። መርሁን ነው መመልከት። እግዚአብሔር አስራትን ስጥ ካለ ቁጥሩን አይደለም እያለ ያለው ታማኝነትህን ነው። እግዚአብሔር የምትሰጡትን ነገር ሳይሆን በምትሰጡት ነገር ላይ ያለውን principle ነው የሚፈልግ። አሚን። እንዴት በህልም እግዚአብሔር ይልካል ሰው አገኛችሁ ሰው። ስለዚህ ሳንቲም ላይ እኮ ነው የምላችሁ፣ ሳንቲም ላይ እኔ መቼ ነው ከትላንት ወዲያ ጌታ ፊት ነበርኩኝ። በጣም እየጸለይኩ ሌሊቱን ሙሉ ጌታ ፊት ነው የምላችሁ። አንዳንዴ የረሳችሁትን ነገር ሲያስታውሳችሁ አትደነግጡ? He remind me በመስሪያ ቤታችን ውስጥ እንደ ቀላል ስወስድ የነበረውን ብር ማለት ነው። እንደ እኔ ኃላፊ I'm a boss for my job, country director እኮ ነኝ። እንደ ቀላል የሚነኩ ብሮች ለካ እርም ናቸው። Access ነበራቸው የጠላት። ከባለቤቴ ጋር ሆነን አልቅሰን ነው ንስሐ የገባ ነው ጌታው በድለናል ብለን። የስንት ዓመት ታሪክ መሰላችሁ ማወራላችሁ። አንዳንዴ ጌታ heal ሊያረጋችሁ ሲፈልግ እንትኑን ያሳያችኋል። የጠላት የገባበትን ደጅ ማለት ነው። ምንድን በጣም ደግሞ በድላችሁም ተበድላችሁም ያለውን በር ያሳያችኋል። ዝጉ ብሎ እግዚአብሔር ማለት ነው። አንድ ነገር ልንገራችሁ። መንፈስ ቅዱስ በዚህ አይነት አቅጣጫ መንገዱን ካሳያችሁ you'll be joyful። በቀደም ኢቭ ምን አለች? ኢቭ ካለች አሮ ነው yeah sorry ምንድን ነው የሆነው? ስም ባልጠቅስ ደስ ይለኝ ነበር። Anyways እግዚአብሔር አስራትሽን ስጪ ብሏት እግዚአብሔር ከሚያስፈራ ነገር ፈታት። የሰጠችው ብር ነው፣ የፈታት ግን ህይወት ነው። ባህሪ ተለወጣለች። መናደድ አቃተኝ፣ ክፉ ማሰብ አቃተኝ። በዛ ቦታ ላይ ጌታ deliver አደረገኛል። እኔም እየመሰከርኩ ነበር። ልጆቼ በየጊዜ ይታመሙ ነበር። ጌታ ለምን ሆስፒታል የምትወስደዋለኝ? ይህንን ነገር ስላላደረግ ነው። አንዳንዴ ጌታ password ኡን ይሰጣችኋል የምታመልጡበት። ስለዚህ ጌታ የሰው ብር የበላችሁ ሰዎች፣ ቃል ገብታችሁ አልሰጥ ያላችሁ ሰዎች ሄዳችሁ I'm so sorry ይቅር በለኝ አልቻልኩም፣ በዚህ ምክንያት ነው ብላችሁ repent አድርጉ። የጠላትን ደጅ ዝጉት። አሁን My God.
ይሄንን አያይዤ አንድ ጥያቄ ነበረኝ። ይቅርታ ግን
It's okay.
እኔ ስመጣ እዚህ ሀገር ማለት ነው ኦርቶዶክስ ነበርኩኝና ተሳልኩኝ ያው እና በስለት ነው የወጣሁት። 4,000 ብር በቃ አስገባለሁ ምናምን ብዬ ማለት ነው። ከዛ ይሄን ባልኩኝ በማግስቱ በቃ በነፃ ነው የወጣሁት ምንም ሳልከፍል ማለት ነው። እና በቃ አደርጋለሁ ምናምን ብዬ በቃ አጋጣሚ ጌታን አገኘው። ከዛ በኋላ አልሰጠውም ያንን ብር እና ምንድን ነው ማድረግ ያለብኝ ግን በቃ እንደዚህ ትዝ ይለኝ።
ለጌታ ለጌታ ስጪ። ምክንያቱም result ኡ ምንድን ነው? ስለተስለሽ ያገኘሽው ጌታን ስለሆነ ጌታን ያመጣሽ ማለት ነው አደለ?
እሺ።
የተሳልሽው የሆነ ቦታ ነው። I don't care፣ ገብቷል። ያገኘሽው ግን ኢየሱስን ነው። ስለዚህ እግዚአብሔርን የተጠቀመው ማለት ነው።
አሜን።
ስለዚህ ለጌታ ገንዘቡን ስጪ ማለት ነው። ተባረኪ።
እሺ፣ አመሰግናለሁ። እሺ።
በነገራችን ላይ ስለት biblical ነው፣ ጳውሎስ ተስሏል እና ግን የምትሳሉበትን ቦታ ነው ማወቅ ያለባቸው። Anyways ዣንጥላ አመጣለሁ ምናምን እንዳትል። ክብር ሁሉ ለኢየሱስ ይሁን እና let's go። ጌታ በተለይ በዚህ 21 ቀን ውስጥ ጌታው ቀዳዳውን አሳየኝ በሉ። Show me the way። የኤርሚያስ ላይ ያለው ወይን ጠጅ አንጠጣም ብለው አባታቸው ያስማሉ የባሪክ የማ ልጆች ናቸው? አባታቸው ወይን ጠጅ የእሲ ካለ ጥቅሱን ፈልጉልኝ። So powerful። አባታቸው ወይን ጠጅ አይሁዳውያን አይደሉም፣ እስራኤላውያን አይደሉም። ይገርማችሁ አደለ? ማን ነው? No፣ የኑህ ልጆች አይደሉም። No፣ ኤርሚያስ ላይ ነው ያለው። ኤርሚያስ ላይ ነው ያለው። የራኬብ ልጆች፣ ተባረክ። Yes፣ የራኬብ ልጆች ናቸው። የራኬብ ልጆች፣ Google it guys። Yes። እና ምንድን ነው የሆኑት? ለአባታቸው ወይን ጠጅ አልጠጣ ወይን እንዳትጠጡ አላቸው። ትውልዱ እንዳለ ወይን አልጠጣም ማለት ነው። Guess what? እግዚአብሔር እንዲህ አለ፣ እነሱ እንኳን ለአባታቸው ይታዘዙ የለም ወይ ብሎ እግዚአብሔር point አድርጎ ያነሳው እንደ ክብር ይሄ generational የሆነ protection ማለት ነው። They are blessed። እግዚአብሔር ሲባርካቸው ታያላችሁ። እግዚአብሔር proud ሲያደርግባቸው እነሱ ለአባታቸው ቃል ስለገቡ አላደረጉትም ይላቸዋል። Generationally healed ነው ያ nation ማለት ነው። ክብር ሁሉ ለኢየሱስ ይሁን። So አንዳንዴ እኔ to be honest አደለ እንትን ያላችሁ ሰዎች፣ ቤተሰቦቻችሁ የሰው ብር የበሉ ሰዎች ምናምን ንስሐ ግቡ። ያስለቀሱ ሰዎች፣ ይሄ ምንድነው የሚባለው? ምንድነው መማለጃ ምንድነው በትክክለኛ አማርኛ? ጉቦ። ከእንደገና ደግሞ ይሄ እንትን ላይ መዝሙር 15 ላይ ይመስለኛል፣ በእግዚአብሔር ተራራ ላይ ማን ይኖራል? አራጣ። ተባረክ ደሱ። የደሴ ሰው ጥሩ ነው። የሰሜን ሰው ጥሩ ነው። ጌታ ይመስገን። አራጣ አራጣ አራጣ፣ ያ በአራጣ ማበደር፣ በእግዚአብሔር ተራራ ላይ ማን ይኖራል የሚል ማለት ነው። ይሄ በጣም ብዙ ሰዎች አሉ። አይገርምም? Jesus name፣ በኢየሱስ ስም ስልጣን። Oh God, oh God, oh God, oh God. So family ዎቻችሁ በአራጣ ሲያበድሩ የነበሩና ያስለቀሱ ሰዎች ማለት ነው። አንዳንዴ የሰዎች እንባ እግዚአብሔር ጋር ይደርሳል። እንደ መጽሐፍ ትዝ ይላችኋል። ምንድን ነው ዘጸአት ላይ የእስራኤል እንባ ወደ እኔ ደረሰ አለ እኮ። So ያ ማለት አራጣ ምንድን ነው? አራጣ የአሁኑ የዘመኑ ምንድን ነው የሚባለው?
ምንም አራጣ አራጣ ነው ፓስተር።
እና ማይኩን ለምትከፍተው
Explain አድርግላቸው አራጣም እንደሆነ።
ወለድ ነው።
ወለድ።
ከወለድ ማበደር።
አንተ እኮ ለአማርኛ ተናጋሪ ወለድ ነው።
ከወለድ ማበደር ግን አትርፈ አብዝተህ ነው የምትለው።
እስኪ
ለማድረግ ነው።
አብራሩላቸው። ኮኪ አብራሪ እስኪ።
የአራጣማ እኔም አውቃለሁ።
እሺ ኩካ አብራሪላቸው።
I think ብዙ ሰው ያውቃል፣ ግን በተበደርከው ልክ ሳይሆን በጣም አብዝተህ ወይም ደግሞ ብዙ ትርፍ አድርገህ ለሰውየው መመለስ ነው እና really curse ነው እሱ። አሁንም ደግሞ በተለያየ መልኩ ዘመናዊ ሆኖ መጥቷል። ያው ትበደርና ወለዱን በየወሩ ዘመንህን እየከፈልክ የምትኖርበት ማለት ነው።
መዝሙር እስኪ አውጡና እንዴት ክፉ እንደሆነ ከእግዚአብሔር ተራራ፣ እግዚአብሔር ተራራ ማለት in the presence of God ማለት ነው። በእግዚአብሔር ለመሰላችሁ አራጣ የሚያበድሩ ወይም ወለድ የሚያበድሩ ሰዎች target ለምሳሌ ሰውየው የሚከፍለው ብር ለምሳሌ 100,000 ብር ቢበደር የምትከፍለው በዚህ ጊዜ 200,000 ብር ነው ብሎ ይሏቸዋል።
ያንን ሲሏቸው እቃ ነው የሚያስይዟቸው። ለምሳሌ ቤታቸው ሊሆን ይችላል፣ መኪናቸው፣ ንብረታቸው ምናምን። ብዙ ሰዎች ተበትነዋል ሜዳ ላይ በጣም፣ ምክንያቱም 100,000 ብር መክፈል ስላልቻሉ ሆን ብለው የቆጠሩባቸው ቀኑ እዛ high ይሆናል ማለት ነው። Credit ኡ high crazy ነው። ከዛ ልጆች እያለቀሱ ቤቶቻቸው ይወሰዳል። እና በእንደዚህ አይነት family line ውስጥ ያላችሁ ንስሐ እንግባ። ጌታ ሆይ፣ አባቴ አያቴ እንዲህ ስላደረገ ስላስለቀሰ ምሕረት አድርግ ለዘራችን፣ ለቤተሰቦቻችን ይቅርታ አድርግ ብለን እንጸልያለን። በጣም እርግጠኛ ነኝ እግዚአብሔር ይህንን ነፃ ያወጣናል። የሰው ብር የበላን ሰዎች እግዚአብሔር ዛሬ ጌታ ነፃ ሊያወጣን which is so good, which is so good። ምክንያቱም አንድ ነገር መንፈሴ ላይ መጥቶ እንዴት ልጸልይ እያልኩ ነበረ። ቅድም ትዝ ይላችኋል the favor of God፣ የእግዚአብሔር ሞገስ በላያችን እንዲመጣ፣ at the same time ደግሞ ሰይጣን ሞገስ ያደርጋል ሰዎች ላይ ለክፉ ነገር ገንዘባችሁን፣ ጤናችሁን፣ ትዳራችሁን፣ ቤታችሁን ለመምታት ሰይጣን ሰዎች ጋር እናንተ ጋር በጣም ይሰበሰቡና ጎድቷችሁ እንዲሄድ ወይም በእርኩሰት እንድትወድቁ ማድረግ፣ የተለያየ destruction እንዲፈጠር፣ ሰዎች ወደ እናንተ እንዲሳቡ የሚያደርግ ግን ለበጎ ያልሆነ any favor በኢየሱስ ደም የተሰበረ ይሁን። In Jesus' name, in Jesus' name. So 15 ላይ እናንብብ እስቲ።
ፓስተር ይቅርታ
Okay, go ahead.
እንትናን መስከረምን ባርካትና ትሄድ፣ ስራ ላይ ነች መሰለኝ።
ሄደች አለች። እሺ፣ በናዝሬቱ ጌታ በኢየሱስ ስም ነፃ ትውጣ አሁን። በኢየሱስ ደም ትሸፈን። የእጆቿ ስራ፣ ጤናዋ፣ ህይወቷ፣ ቤቷ ሁሉ በክብርህ ይነካ። በስምህ ኃይል ነፃ ትውጣ። In Jesus' name, amen and amen። ሃሌሉያ። መዝሙር 14 ላይ በቅንፍ 15 እንዲህ ይላል፣ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡም እውነትን የሚናገር፣ በአንደበቱም የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹን የማይሳደብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳ፣ ገንዘብን በአራጣ የማያበድር ወይም የማይቀበል፣ አይገርም? የማያበድር ከህልውናው ያርቃል ማለት እግዚአብሔር ምን ያህል serious እንደሆነ ታውቃላችሁ? እግዚአብሔር ንግድን አይደለም የተቃወመው። በነገራችን ላይ እግዚአብሔር 6 ቀን ሰርቶ ነው አንድ ቀን ያረፈው። ስራን እግዚአብሔር ይወዳል። He's hard worker ማለት እኮ እንጂ አንድ ቀን ሰርቶ 6 ቀን አያርፍም። እንደ ቲክቶከሮች እግዚአብሔር 6 ቀን ሰርቶ አንድ ቀን ነው የሚያርፈው። አሜን። ክብር ሁሉ ለኢየሱስ ይሁን። He's hard worker ማለት ጌታ ስራን አይደለም የተቃወመው። Unfair የሆነ፣ ህዝብ የሚያስለቅስ፣ ጤና ያልሆነ blessing እንኳን ብዬ ልጠራው አልችልም። ምንድን ነው የሚለው? ገንዘብን በአራጣ የማያበድር፣ በንጹህ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። አይገርማችሁ? Destruction ፍርሃት አይታወክም ማለት ውሻ በጮኸ ጊዜ ሁላ አይደነግጥም ማለት ነው። በአራጣ የሚያበድሩ የሚበሉ ሰዎች any ነገሮች ያስደነግጣቸዋል። Destruction አለ፣ generation ይመታል። Guys፣ ጤና አይደለም የገባው ብር፣ የብዙ ሰዎች እናቶች ለቅሶ አለበት። Let me tell you something what happened። አርሲ ነጌሌ ላይ እያገለገልኩ እያለ አንድ church በጣም የሚገርማችሁ ነገር ልንገራችሁ። ኮንፈረንስ ላይ ነው እና እግዚአብሔር ምን አለኝ? ስለ ሟርት መንፈስ ጸልይ፣ ከተማዋ በሟርት ተይዛለች። 30 ዓመት እናቶች ይሰራሉ። ባለጠጋ የሚሆነው የሚደግመው ሰውዬ ነው። አይታችኋል። አርሲ ነጌሌ ብታዩ የአረቄ ቢዝነስ በጣም አለ እና በጣም በትጋት ይሰራሉ እነዚህ ሰዎች። ባለጠጋ ግን አይሆኑም። ስራቸው አይንቀሳቀስም። Guess what? ባለጠጋ የሚሆነው የማይሰራው የሚያስደግመው ሰው ነው።
እነዚህ ሰዎች ዘመናቸውን ጌታ እንዲህ አለኝ፣ እመተዋለሁ ጸልይ አለኝ ማለት ነው። እየጸለይኩ እያለ ጉባኤ ላይ አጋንንት ከጉባኤው መካከል ጮኸ፣ ዋይ ብሎ ሰማዩ ሲወድቅ ዞር ስል ህዝብ ሁሉ መጮህ ጀመረ። እግዚአብሔር እንዲህ አለኝ፣ እሱን እንዳትነካው distract ሊያደርግ ነው አለ። Distract ሊያደርግ ነው። መምታት ያለብህ አለቃውን ነው አለ። አንዳንዴ እንዴት እንደምንሸወድ ይታያቸዋል። ጉባኤው ሲጮህ ያዘው በልና አስወጣው ምናምን፣ እግዚአብሔር ላይ እረፍ አለኝ ጌታ። እረፍ እሱ ጋር እስለው ከተማዋ የእናቶች፣ እግዚአብሔር ፊት ነው ምላችሁ፣ የብዙ እናቶች እንባ ደርሷል እኔ ጋ አለኝ እግዚአብሔር። የብዙ ሰዎች ለቅሶ እግዚአብሔር ዝም አይልም guys። እንጸልያለን በጌታ በኢየሱስ ስምና ስልጣን። ምስኪኑ ሰው በእግዚአብሔር የታመነ፣ ይሄ ሃይማኖት ጉዳይ አለን is humanity guys፣ የሃይማኖት ጉዳይ አይደለም። በእግዚአብሔር መልክ የተፈጠሩ ሰዎች አራጣ የተበላባቸው፣ ቤታቸው የተወሰደ፣ ንብረታቸው የተወሰደ፣ ያለቀሱ ሰዎች እናንተ እግዚአብሔር ነው የባረከኝ ብላችሁ የአባቶቻችሁን የ curse ሀብት፣ የእርግማን ሀብት enjoy ታደርጋላችሁ። ለዚህ ነው አንዳንድ ቤቶች ስትሄዱ ልጆቻቸው መጥፎ አመታት ተመተዋል። መጥፎ አመታት መጥቀስ ስለማልፈልግ ነው። በጣም መጥፎ የማይሻር በሽታ አለ። የበኩር ልጆቻቸው እብዶች ናቸው። በከተማው ላይ የታወቁ አመፀኞች ናቸው። ቤታቸው ከፍቺ በቀር የምሰሙት ነገር የለም። Success የሚባላት ወንድም ወንድሙን ይጠላል። ተመልከቱ እስቲ። እህት እህቱን ይጠላል። ለሞት ይፈላለጋሉ። ምክንያቱም የተቀመጡበት ዙፋን የእርም ስለሆነ። አባቶ በኢየሱስ ደምና ስልጣን ጌታው እንለምንሃለን። ዛሬ በኢየሱስ my God፣ በጌታ በኢየሱስ ስም በእንዲህ አይነት ሁኔታ ላይ ያላችሁ ሰዎች አንዳንድ ቁጥር ጻፉና ንስሐ እንገባለን አብረን። አሁን የምለው ነገር ይመለከተኛል፣ ቤተሰቦች በአራጣ ነበር የሚኖሩት የነበሩ ምትሉ አንዳንድ ቁጥር እንጸልያለን። ለምን ትንሽ ብር አይሆንም? እግዚአብሔር በእናንተ በኢየሱስ ስም charity ይከፍታል። In the mighty name of Jesus, in the mighty name of Jesus, በኢየሱስ ስም፣ in the mighty name of Jesus, in the mighty name of Jesus። እግዚአብሔር ሆይ እንለምንሃለን፣ በማወቅም ባለማወቅ ጌታ ሆይ እናትና አባቶቼ ቤተሰቦቼ በኢየሱስ ስም ስልጣን my God። Okay. እሺ እናንተ አንዳንድ ቁጥር የጻፋችሁ እግዚአብሔር ይባርካችሁ። ንስሐ እንገባለን። በእንዲህ አይነት ሁኔታ ደግሞ የተበላባችሁ ሰዎች፣ ያለቀሰ ቤተሰቦቻችሁ ያለቀሱ፣ የተበተናችሁ፣ በጣም ብዙ ችግር የደረሰባችሁ እናንተ ደግሞ 7 ቁጥር ጻፉ። እናንተ ደግሞ 7 ቁጥር ጻፉ። በእንዲህ አይነት ሁኔታ ቤተሰቦቻችሁ የተበተኑ በአራጣ ኢየሱስ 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 God ኢየሱስ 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 ኢየሱስ። ስለዚህ አሁን ንስሐ እንገባለን። አሜን። ይህ ሰዓት ለምን እንደሆነ አላቅም። በእውነት እግዚአብሔር ነፃ ሊያወጣ የበሉ ቤተሰቦችንም ነፃ ያወጣል፣ የተበላባችሁንም ነፃ ያወጣል። እግዚአብሔር healing ዛሬ ያመጣል። እናንተ 7 ቁጥር የጻፋችሁ ቤተሰቦቻችሁ የተበተነ በእንዲህ አይነት በሽታ ውስጥ ህመም ውስጥ ያላችሁ ይቅር እያላችሁ ጸልዩ ማለት ነው። ይቅር ጌታ ሆይ ቤተሰቦችን ያስለቀሰ ያ ሰው በአራጣ አበድሮ ቤተሰባችን እንዲበተን አሁን ላለንበት ህይወት ምክንያት የሆኑትን ሰዎቹን ስም እየጠራችሁ ይቅርታ ምሕረት ታደርጋላችሁ። እናንተ ደግሞ አንዳንድ ቁጥር የጻፋችሁ ቤተሰቦቻችሁ በእንዲህ አይነት ሁኔታ ያስለቀሱ ሰዎች ጌታ እኔንና ቤተሰቦቼን ይቅር በል፣ ፈውስ ይምጣ። እውነቴን ነው የምላችሁ፣ ልጆች ይበተናሉ፣ ቤተሰብ ይበተናል። ማአት ነው ይሄ። እነዛ ቤት ውስጥ ተበድረው መክፈል ያልቻሉ ሰዎች የተሰቃዩትን ስቃይ ወደ እናንተ ቤት ማምጣት ነው ሰይጣን የሚፈልገው። በሁለታችሁ መካከል በአበዳሪና በተበዳሪ መካከል ያለው ተጠቃሚው ሰይጣን ነው። ምክንያቱም access አግኝቶ ገብቷል ቤቱን ለመበጥበጥ፣ ዘራችሁን እናንተ አይደላችሁ፣ እናንተ አይደላችሁ፣ ስሙኝ፣ እናንተ አይደላችሁ። ጌታ ሆይ my God፣ ጌታ ሆይ ጌታ ሆይ ስለዚህ በጌታ በኢየሱስ even ባንክ የወሰደባችሁ ሰዎች፣ ባንክ የወሰደባችሁ መክፈል አቅታችሁ የተበተናችሁ ሰዎች፣ ከዛ የተነሳ ይሄን ለዚህ የዳረገኝ አባቴ ነው፣ እናቴ ናት፣ ወንድሞች እህቶች ብላችሁ የተሰበራችሁ ሰዎች፣ የቤተሰብን ምክንያት የሆነ somebody ነው ያደረገው ከቤታችሁ ካርታ አውጥቶ አስይዞ ቤት የተበተነባችሁ ሰዎች፣ ጌታ ያ ህመም ያለባችሁ ሰዎች ጌታ ሆይ እለምንሃለሁ ዛሬ። My God፣ ዛሬ ጌታ የፈውስ ጊዜ ያደርግልናል። ጌታ ሆይ እለምንሃለሁ። ጌታ ሆይ እለምንሃለሁ። ዛሬ እለምንሃለሁ በኢየሱስ ስም እለምንሃለሁ ጌታ ሆይ፣ እለምንሃለሁ ጌታ ሆይ። እንጸልይ ትንሽ፣ ግድ የላችሁም በዚህ ነገር እንጸልይ። ጌታ ሆይ እለምንሃለሁ በኢየሱስ፣ እለምንሃለሁ ጌታ ሆይ በኢየሱስ ስም፣ in the mighty name of Jesus። ትንሽ እንጸልይ። እናንተ ሰዎች ቤተሰባችሁ የተበተነ በአራጣ በባንክ ምክንያት ምህረትን ጠይቁ። እናንተ ቤታችሁ ደግሞ የተበተነ ሰዎች ይቅርታ አድርጉ። አሁን እግዚአብሔር ሆይ ዛሬ እንለምንሃለን። ጌታ ሆይ እባክህ። Yes, freedom in Jesus. Come on, come on, guys. Father, ወለድ ያበደራችሁ ሰዎች ወለዱን ትተው። አሁን ወለዱን እንዳትቀበሉ፣ እንዳትቀበሉ ወለዱን። በወለድ ያበደራችሁ ሰዎች አሳዩኝ እስቲ አንዳንድ ቁጥር አሳዩኝ። በወለድ ያበደራችሁ ሰዎች፣ በወለድ ያበደራችሁ ሰዎች አንዳንድ ቁጥር አሳዩኝ። ጌታ ሆይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ልቀቁ። አሁን ልቀቁ። ይሄ እርም ነው። ልቀቁ እናንተ ሰዎች in Jesus name, in Jesus name, in Jesus name, in Jesus name። ጌታ ሆይ፣ ጌታ in Jesus name። መንፈስ ቅዱስ ጌታ እባክህ በኢየሱስ ስም ስልጣን የላውዳራሽ ጌታ come on፣ ዛሬ መፈታት ይሁን በኢየሱስ ደም። እግዚአብሔር ይህንን እየተናገራችሁ address እያደረገ እየፈታ ነው ያለው በኢየሱስ ስም ስልጣን። እኔ ያልኩት በአራጣ የተበደራችሁት እንጂ ያበደራችሁትን ነገር እናንተ መንፈስ ቅዱስ deal ያደርግ። ግን አበድራችሁ አልመለስ ያሏቸውን ሰዎች አሁን መጸለይ ጀምሩ። እግዚአብሔር ያስመልስላችኋል። በአራጣ ከሆነ ግን በወለድ ከሆነ ይቅር በሉ፣ ወለዱን እንዳትቀበሉ። ሌላውን ያበደራችሁትን ለመቀበል ግን እግዚአብሔር confirm ያርጋችሁ። እኔ አልናገርም። እሱ ግን እርግጠኛ ሆኜ የምነግራችሁ አሁን አራጣ የተበደራችሁም ያበደራችሁ ቤተሰቦቻችሁ እንዲህ ያደረጉ ሰዎች ምህረት ስታደርጉ መፈታተን እግዚአብሔር ያመጣል፣ freedom ያመጣል። In Jesus name, come on። የእርም ገንዘብ ከቤቴ ይውጣ በኢየሱስ ደም። አባቶችን ያስለቀሰ እግዚአብሔር ምህረት እንድታደርግልን ስለ እናትና ስለ አባት ስለ ቅድመ አያቶቻችን ይቅርታ እንጠይቃለን። እግዚአብሔር ሆይ በኢየሱስ ስም ምህረት ይደረግልን። ያንን access ያደረገ አጋንንት በኢየሱስ ስም ለቆ ይውጣ። በየሌባ የስልብ spirit ለቆ ይውጣ በኢየሱስ ስም ስልጣን። የእጆቻቸው ስራ የተባረኩ የሆነው እግዚአብሔር በንጽህና እጃቸውን እንድትፈውስ ኪሳቸውን እንድትፈውስ በኢየሱስ ስም እጸልያለሁ። ወደ ትውልዳችን እንዳይሄድ ጌታ ሆይ፣ my God፣ ወደ ትውልዳችን እንዳይሄድ በኢየሱስ ደምና ስልጣን ዛሬ ነፃ እንድታወጣን እንጸልያለን። በጌታ በኢየሱስ ስም ስልጣን ቤተሰቦቻችን እግዚአብሔር ያስለቀሱ ደግሞ ያለቀስን ሰዎች እግዚአብሔር ሆይ በአራጣ ምክንያት ዛሬ በምህረትህ እግዚአብሔር ጭካኔን ከቤታችን፣ ፍችን ከቤታችን፣ ስብራትን፣ destruction ን ከቤታችን እንድታወጣ አባት ሆይ እንለምንሃለን። በኢየሱስ ደምና ስልጣን ልቀቅ። በኢየሱስ ስም ያልታወቁ በሽታዎች ከዚህ የተነሳ እግዚአብሔር ያልታወቁ በሽታዎች፣ my God፣ ያልታወቁ በሽታዎች ሐኪም እግዚአብሔር ያላገኛቸው፣ lab ያላገኛቸው እግዚአብሔር ሆይ በሽታዎች በአራጣ ምክንያት የገቡ በኢየሱስ ስም ለቆ ይውጣ። ድህነት፣ ቡክንነት፣ ሱስ፣ ጌታ ሆይ እርኩሰት፣ አመፅ፣ ጭንገፋ በኢየሱስ ስም ተነቅሎ ይውጣ። በኢየሱስ ስም ተነቅሎ ይውጣ። በኢየሱስ ስም my God የበኩር ልጅ መሞት come out, go now in Jesus' name, my God, come out በኢየሱስ ስም ልቀቅ። In the mighty name of Jesus. አባት ሆይ በኢየሱስ ደም my God ይሄ እርም ከቤታችን ይውጣ። ሊቦሮዚ ማሃዳቫ ካሪቫ በኢየሱስ ደም ነፃ አውጣን እግዚአብሔር። አያቴን፣ ቅድመ አያቴን፣ እናቴን፣ ቤተሰቦቼን እግዚአብሔር እለምንሃለሁ በኢየሱስ ደም ይቅር በለን ዛሬ በኢየሱስ ደም ይቅር በለን ጌታ ሆይ። እናቴን ይቅር በል ጌታ ሆይ በኢየሱስ ደም ይቅር በል። ሰው በማስገደል፣ ሰው በማጎሳቆል፣ በማሳሰር እግዚአብሔር ሆይ አልሰጥ ሲሉ እግዚአብሔር ሆይ ሰው በማስለቀስ የገባ አጋንንታዊ አሰራር በዘር ማንዘር እግዚአብሔር ዛሬ በምህረት እጆቼ እንዲታጠቡ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ደም ዛሬ ምህረት ለዘሮቼ እንድታደርግ፣ ምህረት ለቤቴ፣ ለትዳሬ፣ ለልጆቼ እንድታደርግ እለምንሃለሁ። ቅዱስ አባት ሆይ በኢየሱስ ደምና ስልጣን ምህረት እንድታደርግ የእርግማን ኃይል ሁሉ የተሰበረ ይሆን። My God የሚገርም ነው። ያስገደሉ ሰዎች አሉ። አይገርምም? ያስገደሉ ሰዎች ብር አልሰጥ ብለው ጌታ ሆይ ዛሬ ደም ይውጣ። ይሄ ደም እግዚአብሔር በክርስቶስ ደም መታጠብ ይሁን። የሚገርም ነው። ጠንቋይ ቤት ሄደው ያስገደሉ in the mighty name ያሳሰሩ፣ ያስለቀሱ፣ ሕፃናቶችን ያላዩ እግዚአብሔር ዛሬ ምህረት በኢየሱስ ደም ምህረት እግዚአብሔር have mercy on us, Lord። በኢየሱስ ስም ስልጣን ምህረት እንዲሆን እንለምንሃለን። ምህረት እንዲሆን እንለምንሃለን። በኢየሱስ ደምና ስልጣን በአራጣ በገንዘብ ምክንያት የመጣ ማንኛውም አጋንንታዊ አሰራር በኢየሱስ ስም የተሰበረ ይሁን። My God በኢየሱስ ደም፣ በኢየሱስ ደም አሁን እግዚአብሔር ሆይ ይነሳ። በኢየሱስ ደም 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 ይነሳ። Yes, come on, come on guys, come on. በኢየሱስ ስም ስልጣን ዛኬ ቫሃው ወደዛቬ Jesus name ሰንሰለቶች ሁሉ ይበጠሱ በምህረት ኃይል እግዚአብሔር። በአራጣ ምክንያት ያስለቀስናቸው አባት እናት ያስገደልናቸው እግዚአብሔር ሆይ ከቤተሰቦቻቸው የበተንናቸው ዛሬ በምህረት ኃይል በኢየሱስ ስም ነፃ እንዲሆን ነፃነት እንዲሆን እንለምንሃለን ጌታ ሆይ በኢየሱስ ደም፣ በኢየሱስ ደም ዛሬ የገቡ ድህነቶች፣ ያለ መከናወኖች፣ ጉስቁልናዎች እግዚአብሔር any kind of destruction በኢየሱስ ደም ዛሬ በኢየሱስ ደም የተቆረጠ ይሁን። የምንሰራው እንዳይባረክ፣ እንዳንበለጽግ፣ ልጆቻችን እንዳይበለጽጉ፣ ነፃ እንዳይወጡ እግዚአብሔር ያደረገ ማንኛውም እርግማን በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። አባቶ የተሰበረ ይሁን። አባቶ በኢየሱስ ስም አባቶ እለምንሃለሁ። Come on guys, in the mighty name of Jesus, in the mighty name of Jesus.
The mighty name of Jesus. Yes. ሰንሰለቶች ሁሉ ይርገፉ፣ ይርገፉ። Depression, anxiety ይልቀቅ። Divorce ይልቀቅ። ኢየሱስ አባሮዘኬቴ ባራሺና my God እየለቀቀ ነው፣ እየለቀቀ ነው። Come on guys. አዛወደረሺ ለሃባሮዛኒማ በጌታ በኢየሱስ ደም ልቀቅ። በኢየሱስ ስም ክፍ my God እያየሁት ነው፣ እየለቀቀ ነው። ንስሐ ግቡ፣ ግቡ። ኢዳቮራ ሀሳ ኬቫኒያ እግዚአብሔር በኢየሱስ ደም ይልቀቅ። እግዚአብሔር ሆይ ይልቀቅ፣ ይልቀቅ፣ ይልቀቅ። ጌታ ሆይ በዚህ የመጣ አገርም ጴጥሮስ እንዲህ አለ፣ ሳታመጡት ብሩ የእናንተ አይደለም፣ ማታለል ምን አስፈልጋል? Is enemy እኮ ነው። አይገርምም? በብር አቅጣጫ ይከፈታል፣ ሞት ያስገባል። ለምን እንዲህ ያደረጋችሁ አላቸው። In the mighty name of Jesus, my God። እውነቴን ነው የምላችሁ። በጣም ይውላችሁ ከኔ ጋር ናችሁ guys። በጣም ያዘንኩትን ነገር ልንገራችሁ። በቀደም ለሆኑ ሰዎች paper ቀርቶባቸው በጣም አልቅሼ የጸለይኩኝ ጌታ ፊት ነው የምላችሁ። በጣም ልቤ ተሰምቶታል እና እየሰሙኝ እንደሆነ አውቃለሁ። በጣም ልቤ አዝኖ በቃ paper ኡ በኢሚግሬሽን የተያዘ፣ በኤምባሲ የተያዘ በጣም አዘንኩ። ልቤ አለቀሰ እና ፕሮግራም ላይ ነው እዚህ ዲሲ ላይ ባደረግ ወድቄን ያለቀስ ነው የጸለይ ነው። በጣም ልቤ ተሰብሮ በቃ ጌታው ይለቅላቸው ረጅም ዘመን ቆዩ ብለ እና እርግጠኛ ሆንኩኝ እግዚአብሔር እንደሰማን። አንዳንዴ he knows ልባችሁ ያውቃል። ከዛ በቃ ምስክርነቱን ንገሩኝ ብዬ አልኩኝ ማለት ነው። ይህን እየጠበቅኩ ስለ ምክንያቱ አልቅሰናል። ጌታ ጸሎቱን ተቀብሏል። እና I can feel በጣም ልቤ ጌታ እያገለገልኩ በው እንደዛ ነው ያልኩት። ጌታ እባክህ ይሄ ነገር ይብቃ፣ pain ኡን አውቀዋለሁ ቤተሰብ መለያየትን። ከዛ በጣም አልቅሰን ጸለይን። ከዛ እነዛ ሰዎች text አደረጉልኝ፣ ፓስተርዬ paper ኡ approve ተደረገልን ሆኖ ማያውቅ እግዚአብሔር ይመስገናል። በጣም ያዘንኩትን ነገር ከታች ግን ለእንትን ደግሞ ጸልይልኝ ብሎ ሲሉ ልቤ ያዘነ። በጣም አዘንኩኝ። በጣም ነው ያዘንኩ። ለምን አዘንክ ብትሉ አሁን እንኳን ስናገረው አዝናለሁ። Celebrate ጌታ አደረገልን ብሎ አይመሰገንም? ጌታ አይቶታል እኮ። ጌታ ይህን ነገር ሰማን። የማይሆን ነገር ለብዙ አስራ ምናምን ዓመት ነው የቤተሰብ የተለያየው guys፣ አስራ ምናምን pain ኡን አውቀዋለሁ። ይህንን ህመም እግዚአብሔር ሁላችሁ ከለበት አገልግሎት ላይ ነኝ እኮ መሬት ላይ ወርጄ ነው ያለቀስኩት። ኑ እንጸልይ፣ ይህ ነገር ይሆናል፣ መስክሩልኝ አልኳቸው። እግዚአብሔር ያደርገዋል። እግዚአብሔርን ሰምቼ አይደለም በቅንነት ጸልየን ነው። ተንበርክከን የጸለይነው ተያይዘን ልጆቻቸውን ሰብስበን እና የ text ሲያደርጉልን ግን እግዚአብሔር ይመስገን approve ተደርጎልናል። ደግሞ እንዲህ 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 አይነት ጥያቄ ያለብን ጸልይልኝ። I was pissed off ተናደድኩኝ። ሌሊት መተኛት አቃተኝ። ምን አይነት ህዝብ ነው የምናገለግለው? ማመስገን የሌለበት ማመስገን የማያውቅ ህዝብ። ይህ fair አይደለም። አሁን እምላችሁ አሊ ምን እያልክ ነው ብትሉ አሁን ብዙዎቻችሁን ይፈታል። የተዘጋ ቢዝነሶችን እግዚአብሔር ይከፍታል። ምልክት እንዲሆናችሁ የተዘጉ ቢዝነሶች ይከፈታሉ። ማህፀኖች ይከፈታሉ። ክብር ሁሉ ለኢየሱስ። ግራ የገባው የእብደት spirit ከቤታችሁ ለቆ እንዲወጣ አሁን ያላያችሁትን ነገር እግዚአብሔር አመስግኑ። Fair እንዲሁ እንዲህ እውነቴን ነው የምላችሁ። ይህን ከልቤ ልንገር፣ አሊና ሲ celebrate እናድርግ፣ እግዚአብሔርን እናመስግን። አጸልየን ነበር የሆነ ሰው ጋር እስቲና celebrate እናድርግ፣ አብረን እናመስግን ይባላል። ኑና አመስግኑ ምላችሁ እኔ ላችሁ ይኸው ብሩክ አለ፣ ናኦም ኩኪዬም አለች፣ ናርዲም በውስጥ መስመር የሚፈወሱ ሰዎች መዓት ናቸው። መዓት የሚዲያ ፍጆታ ከእናንተ ገንዘብ ምንድነው ለመያዝ ብለን mind manipulate ለማድረግ ብንፈልግ አሁን በቲቪ ከሚያወጡላችሁ በ100 እጥፍ እናወጣላችኋለን። የእውነቴን ነው የምላችሁ። ይሄ እዚህ እየተሰራ edit እኮ አይደለም፣ live የሚሰራውን እናሳያችኋለን።
እግዚአብሔር እንዴት ትውልድን ነፃ እያወጣ እያለ ለሚዲያ ፍጆታ እዚህ የለንም፣ ለእግዚአብሔር ክብር እንጂ። ክብር ሁሉ ለኢየሱስ። ይቅርብኝ። ያው ብሩክ ያል አናደርገውም፣ አናደርገውም። እንዲህ ጥሩምባ አናስነፋም። እዚህ ጋር መተን የተቀባን አንደኛ ነን ለማለት አንመጣም። ትውልድ እኔ ይኸውላችሁ ስሙኝ፣ እየጸለይን ትውልድ እየተፈወሰ አሊ ምን ያደርጋል ብትሉ የእግዚአብሔርን ቃል ሳገለግል እግዚአብሔር በቃሉ አማካኝነት ትውልድን ሲቀይር ማየት በቀር ጌታዬ ምስክር ነው። እግዚአብሔር ምስክር ነው። ጌታን ነው የምላችሁ። I'm so happy when the word of God come። ምንድን ነው አሊ የሚያደርጋ ብትሉ የእግዚአብሔር ቃል ምንድን ነው? የሰው ልብ ሲቀየር ኢየሱስን ወደድኩት፣ ከእግዚአብሔር ቃል ጋር ተጣበቅኩኝ፣ ከጸሎት ጋር ይሄ ነው። This is what we needed። አሊ ለምንድን ነው የምጸልየው ታዲያ እዚህ ጋር የምጸልዩት ብትሉ የእናንተ ጭንቀት ግድ ስለሚለን፣ በጣም ግድ ስለሚለን ነው የምንጸልየው። ይሄ ነው ዓላማችን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ዓላማችን ይሄ ነው። ረሃባችን እናንተ በእግዚአብሔር ቃል ነፃ ወጥታችሁ እናንተ ተፈውሳችሁ ቆማችሁ ማየት እንጂ የሚዲያ ፍጆታ ቢሆን ኖሮ እመኑ ያቅለሸልሻችኋል። ከ20 ዓመት 30 ዓመት ያሉ ሰዎች ናቸው የሚፈወሱት። እዚህ ለዛ አልመጣንም። ገንዘብ ልናትም አልመጣንም። እዚህ የመጣ ነው እግዚአብሔርን ለማየት ነው። ስለዚህ መስክሩ ስንላችሁ እግዚአብሔር አድርጓል። ክብር ሁሉ ለኢየሱስ ይሁን። አመስግኑ፣ አመስጋኙ አመስጋኙ። Thank you ጌታ ሆይ በሉ። ናርድዬ በቀደም ልቤን ነካችኝ። አልዬ ማመስገን አቁመናል፣ ይቅርብንና ማመስገን እንጀምራለች። I can feel ጌታ እያለቀሰች እና እዚህ ጋር መታችሁ ኩላሊቴ ተፈውሷል፣ አሁን ደግሞ ራስ ምታት አሞኛል። እሱ አያስጠላም? በጣም በጣም ይዘገንናል። በጣም ይዘገንናል። ራስ excited ሁን እስቲ። ደግሞ አሁን እዚህ ጋር እዩ፣ ለአንድ ሰው ጸልዮ ተፈውሰ ሰውዬው ሲፈወስ ከዚህ ጋር እኮ እየጸለይ ለምሳሌ ለናሆም እየጸለይን ከሆነ ከታች ለእኔም ለእኔም ልክ እንደ ሕፃን ልጅ ማለት ምን አድርገው አበላሽተው እንዳሳደጉን አላውቅም። እውነት ለመናገር በጣም ለናሆም እኮ ሲጸለይ ሁላችን መጸለይ ነው ያለብን። እኡ ብለን መጸለይ ያለብን። እግዚአብሔር ሆይ ናሆም እንካው ነው የሚባለው። አንድ ሰው ሲፈወስ ሌላው አይቀናም። Join ነው የሚያደርገው። ጌታ እሱም ባሰብክበት እኔን አስበኝም እንጂ በአስብ ለእኔም ጸልይልኝ ለእኔም ጸልይልኝ። ይህ እንዲህ አይነት ነገር fair አይደለም። እግዚአብሔር ፊት ለፊት ንጹህ አይደለም guys። ለእናንተ ለመጸለይ ማንም አያስገድደንም። ጌታ ስለሚወዳችሁ ማርድዬ አስሬ አትጻፊ። ይሄ በቃ ቢዝነስ ለመስራት ከሰው ምናምን የምትዩ ሴትዮ አቁሚ ካሁን በኋላ። Yes, mute አድርጓት። ክብር ለኢየሱስ ይሁን። እዚህ ጋር መጸለይ ስንችል ለእኔም ጸልዩ ጸልዩ። እኛ army ለማስነሳት እንጂ ለማኝ ለማስነሳት አልመጣንም። እዚህ ጋር የሚጸልይ army ነው። ቤቱ ሄዶ የሚጸልይ፣ ቤቱ ሄዶ የሚያነብ ነው። ክብር ሁሉ ለኢየሱስ ይሁን። አሜን። እዚህ ጋር መቶ ጸልይልኝ ጸልይልኝ የሚል አይደለም። ይገርማችኋል። በጣም ጌታን ስለምንወደው ህዝቡን ስለምንወድ 24 ሰዓት የጸሎት ቤት ከፍተናል። 24 ሰዓት የሚጸለይበት። ስለዚህ አሁን ቅድም በአራጣ በገንዘብ ምክንያት የእውነት እግዚአብሔር እየገፈፈ ነው። በጣም በተለይ ያስገደሉ ሰዎች፣ በገንዘብ ምክንያት ያስገደሉ ሰዎች እግዚአብሔር እየፈወሰ ነው። ያሳሰራችሁ ሰዎች ያንን እርግማን I feel ሰንሰለት ከዚህ ሲበጠስ ነው feel ማድረግ። ጌታ ሲፈውስ፣ ልብን ሲፈውስ፣ ደስታ ያጣችሁ ሰዎች ሲመልስ አመስጋኙ ነው። ይሄ ነገ ከነገ ወዲያ እውነቴ ነው የተዘጉ ቢዝነሶች ድርምስ ብሎ ይከፈታል። አሜን። ክብር ሁሉ ብርግድ ብሎ ነው የሚከፈቱት። የተዘጉ ቢዝነሶች ያለው በጣም የተዘጉ መንቀሳቀስ ቢዝነሱ ቆሟል፣ እየሰራን ያለው ግን ዝግት እግዚአብሔር ይከፍተዋል። ይህንን እርግማን ይሰብረዋል። የእርምን ገንዘብ የእግዚአብሔር ብልጥ ይላችሁ የእግዚአብሔር በረከት ባለጠጋ ታደርጋለች፣ በዛም ሐዘን የለባትም። ይባርካችኋል። ናርድዬ ይባርክሻል። ክብር ሁሉ ለኢየሱስ ይሁን።
ኩካ የቆመ ይለቀቃል። In Jesus' name ይለቀናል። እግዚአብሔር ይባርና ናሆምዬ ይባረክ፣ ብሩክዬ God he will bless us። አሁን እርግማንን እየሰበረ ነው። ይህ አንድ ቀን ነፃ ያወጣናል እግዚአብሔር በኢየሱስ። We will never lack of finance። እግዚአብሔር በር ይከፍትልናል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። የእውነቴን ይከፍትልናል እግዚአብሔር፣ ያጸናናል እግዚአብሔር፣ ይቀድሰናል እግዚአብሔር። ሃሌሉያ። So በዚህ አቅጣጫ ቤተሰቦቻችሁ በእንዲህ አይነት እስራት ውስጥ ያሉ let them በኢየሱስ ደም ነፃ አውጡ፣ ነፃ አውጡ በኢየሱስ ስም ስልጣን። ናሁን ቆምና ትችላለህ፣ ጮክ ብለህ መጸለይ፣ መካከለኛም ሆነ እንድትጸልይ በዚህ በአራጣው ጉዳይ ጸልይ። ያስብ ነው spirit ውስጥ እንዳለው ጸልይ። Come on.
ሃሌሉያ ሃሌሉያ። ኢየሱስ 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 ኢየሱስ። አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ ጌታ ሆይ እንለምንሃለን። ጌታ ሆይ እንለምንሃለን። አባት ሆይ ልትፈታን ወደህ፣ ጌታ ሆይ በዚህ ያለነውን ሁላችንን ልትፈታ ወደህ፣ ጌታ እግዚአብሔር ሆይ በዚህ ያለህና አባት ሆይ ለምንሃለው። አባት ሆይ ለምንሃለው። በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። በዘር ማንዘራችን ውስጥ ያለ ቢሆን፣ በአያት ቅድማያት፣ በቤተሰብ ጌታ ሆይ፣ ጌታ ሆይ በ family ዎች በወላጆች መካከል ሊሆን ይችላል። በአባት በእናት even በእኛ ህይወት ሊሆን ይችላል። ጌታ ሆይ በአራጣ ገንዘብ ያበደሩ፣ በአራጣ ገንዘብ ያበድሩ የነበረ in the mighty name of Jesus Christ አባት ሆይ በጌታ በኢየሱስ ስም ጸልያለሁ። በአራጣ ገንዘብ ያበድሩ የነበረ ጌታ ሆይ ገንዘብ ያበድሩ የነበረ ጌታ ሆይ በኢየሱስ ስም ከዚህ የተነሳ ለብዙ ሰዎች እንባ ምክንያት የሆነ፣ ለብዙ ሰዎች ጌታ ሆይ መመረር ምክንያት የሆነ፣ even ለሞት ምክንያት የሆነ፣ ደም መፍሰስ ምክንያት የሆነ በጌታ በኢየሱስ ስም even ጌታ ሆይ ከ witchcraft ጋር connect ያደረገ፣ ከጥንቆላ ጋር connect ያደረገ፣ ከድግምት ጋር connect ያደረገ ከዚህ የተነሳ ጌታ ሆይ ከዚህ የተነሳ አባት ሆይ፣ አባት ሆይ በዘር ማንዘሩ ሁሉ ላይ እርግማንን የለቀቀ spirit፣ እርግማንን የለቀቀ spirit፣ እርግማንን የለቀቀ spirit በኢየሱስ ስም ከአያት ቅድመ አያት ጀምሮ እየተከታተለ አሁን እስካለንበት generation ድረስ ተከትሎ የመጣ በኢየሱስ ስም ቤተሰብን attack ያደረገ፣ mind ን attack ያደረገ፣ በጌታ በኢየሱስ ስም የሚሰሩትን ስራ attack ያደረገ ጌታ ሆይ እጃቸው የሚገባ ነገር እንዳይበረክትላቸው፣ ገባ ሲሉ ሲጠፋ፣ ገባ ሲሉ ጌታ ሆይ ሲበንባቸው ከዚህ የተነሳ ጌታ ሆይ ቤተሰብን ምሬት ውስጥ የከተተ in the mighty name of Jesus Christ divorce ውስጥ የከተተ ጌታ ሆይ ልጆችን በተለያየ በሽታ አባትን እናትን ጌታ ሆይ ወንድም እህትን በተለያየ በሽታ በአይምሮ በሽታ depression፣ anxiety ቢሆን ጌታ ሆይ በበሽታ ቢሆን የወገብ በሽታ ቢሆን በተለያየ በሽታ አሳስሮ የያዘ አባት ሆይ ቀድሜ ጌታ ሆይ ለምንሃለው። ጌታ ሆይ ምህረት እንድታደርግ፣ ምህረት እንድታደርግ አባት ሆይ፣ አባት ሆይ በመስቀል ላይ በፈሰሰው በክርስቶስ ኢየሱስ ደም ጌታ ሆይ እንድታጥበን፣ ዘር ማንዘራችን እንዲታጠብ አባት ሆይ ጌታ ሆይ አያቶቻችንን ጌታ ሆይ በህይወት ያሉትን ቢሆኑ በህይወት የሌሉም ቢሆኑ ይሄንን ነገር ሰርተው ያለፉ፣ በእንደዚህ አይነት በአራጣ ህይወት ውስጥ ያለፉ፣ በእንደዚህ አይነት demonic ነገር ውስጥ የነበሩ ጌታ ሆይ ለብዙ ሰው እንባ ምክንያት የሆኑ ጌታ ሆይ ከዛ የተነሳ እርግማንን ያመጡ ጌታ ሆይ ምህረትን እንለምንሃለን። ምህረትን እንለምንሃለን። አባት ሆይ ምህረትን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም ምህረትህን እንለምናለን። ምህረትህን እንለምናለን። ጌታ ሆይ ምህረትህን እንለምናለን። ጌታ ሆይ ምህረትህ ከላይ ከጸባዖት ጌታ ሆይ ይውረድ በኢየሱስ ስም። ምህረት ይሁን ጌታ ሆይ ለዚህ ቤተሰብ ምህረት ይሁን፣ ለዘር ማንዘራችን ምህረት ይሁን። ምህረትህን እንለምናለን ጌታ ሆይ ለፈሰሱ እንባዎች ምህረትህን እንለምናለን። ላለቀሱ ጌታ ሆይ በኢየሱስ ክርስቶስ ስም ደም እንባ ላለቀሱ ጌታ ሆይ ቤተሰቦቻቸውን ለበተኑ፣ ልጆቻቸው ለተበታተኑባቸው፣ በተለያየ ነገር ውስጥ ጌታ ሆይ ለገቡ ጌታ ሆይ፣ ጌታ ሆይ ለምንሃለው። ምህረት ይሁን አሁን፣ ምህረት ይሁን አሁን፣ በኢየሱስ ስም ምህረት ይሁን። ለዘር ማንዘሮቻችን ሁሉ ምህረት እንለምንሃለን። ለወላጆቻችን፣ ለእናት አባት፣ አያት ጌታ ሆይ በኢየሱስ ስም ለእኛ ለራሳችን ምህረት እለምንሃለሁ። አባት ሆይ ምህረት እለምንሃለሁ። ከዚህ የተነሳ ጌታ ሆይ ከተደረገው ከዚህ ኃጢአት የተነሳ አባት ሆይ በኢየሱስ ክርስቶስ ስም ከዚህ አራጣ ገንዘብ የተነሳ ጌታ ሆይ በኢየሱስ ስም ከዚህ witchcraft የተነሳ በኢየሱስ ክርስቶስ ስም በቤተሰብ ላይ የመጣ አንዳች እርግማን፣ አንዳች እርግማን፣ አንዳች እርግማን በኢየሱስ ስም የቤተሰብን በኩር ልጆች የመታ፣ የቤተሰቡን ልጆች ሁሉ አይምሮ የያዘ፣ ልብን የያዘ፣ በበሽታ ያሰረ፣ ወገብን አስሮ የያዘ፣ even ቤተሰቦችን በበሽታ የመታ፣ የሚሰሩት ሁሉ እንዳይከናወንላቸው ጌታ ሆይ አንደበትን የሚደበላልቅ በጌታ በኢየሱስ ክርስቶስ ስም ማንኛውም አይነት የጨለማ እርግማን በጌታ በኢየሱስ ስም የተገለበጠ ይሁን። በጌታ በኢየሱስ ስም የተገለበጠ ይሁን። አባት ሆይ በኢየሱስ ስም የጨለማ ስር ሁሉ ጌታ ሆይ ተመዞ የመጣ ሰፊ የሆነን በር አግኝቶ ጌታ ሆይ በኢየሱስ ስም ዘር ማንዘሩን እየመታ ያለ ምንድን ነው የሆነ ያለው እስከሚባል ድረስ ጌታ ሆይ ግራ እስከሚገባ ድረስ ቤተሰቦችን ጌታ ሆይ በዚህ ያሉትን ሁሉ በዚህ ያለነውን ሕዝብ ጌታ ሆይ በኢየሱስ ስም እጸልያለሁ። ለዘር ማንዘር ሁሉ መፈታት እንዲሆን በኢየሱስ ስም እጸልያለሁ። በሽታ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። በሽታ በጌታ በኢየሱስ ስም የተነቀለ ይሁን። አሁን በሽታ፣ የጀርባ በሽታ፣ depression፣ anxiety፣ ወገብን የያዘ፣ ጉልበትን የያዘ በጌታ በኢየሱስ ስም የተገለበጠ ይሁን። ከስር መሰረቱ የተናጋ ይሁን በኢየሱስ ስም። ምንጩን በጠስ ነው የተበጠሰ ይሁን። አባት ሆይ ምንጩን በጠስ ነው የተበጠሰ ይሁን። የጨለማ ኃይል ሁሉ የተገፈፈ ይሁን። ጌታ ሆይ ከቤቶቻቸው ላይ፣ ከቤቶቻችን ላይ፣ ከዘር ማንዘራችን፣ ከቤተሰቦቻችን ላይ በጌታ በኢየሱስ ስም ገፈፍ ነው የተገፈፈ ይሁን። እርግማን የተገፈፈ ይሁን። አባት ሆይ ሳቅ ወደዚህ ቤት እንዲገባ፣ ደስታ ወደዚህ ቤት እንዲገባ፣ the spirit of joy ይሄን ቤት እንዲያጥለቀልቀው አንዳች ጨለማ፣ አንዳች ጨለማ በኢየሱስ ክርስቶስ ስም የተገለበጠ ይሁን። የበሽታ ኃይል፣ depression፣ anxiety በኢየሱስ ክርስቶስ ስም፣ suicide ቢሆን በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። ከስር መሰረቱ የተነቀለ ይሁን በኢየሱስ ስም። የጨለማ ኃይል ሁሉ የተበተነ ይሁን። ጌታ ሆይ፣ አባት ሆይ በኢየሱስ ስም ጌታ ሆይ የምንሰራው ስራ ሁሉ ጌታ ሆይ የምንንቀሳቀስበት ነገር ቤተሰቦቻችን ቢሆኑ በዚህ ላሉ ሁሉ ጌታ ሆይ ለምንሃለው። ጌታ ሆይ በኢየሱስ ክርስቶስ ስም መፈታት ይሁን አሁን፣ መፈታት ይሁን በኢየሱስ ስም፣ መለቀቅ ይሁን አሁን በኢየሱስ ስም፣ መለቀቅ ይሁን አሁን በኢየሱስ ስም። እየታወቃቸው ጌታ ሆይ